ሰላም አለይኩም ወረሕመቱላሂ ወበረካቱ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለዓለም ከተላኩ ቁርአን በአረብኛ ለምን ወረደ በሚል የጀመርነው ይሄ አራተኛ ፕሮግራማችን ነው። ቁርአን በአረብኛ ለምን ወረደ ለሚለው ሁለት ምክንያቶችን አሳልፈናል። የአረብኛ ቋንቋ ጥልቅ ለመሆኑ የመጀመሪያው ምክንያት ነው። ከዚህ አኳያም ብዙ ምሳሌዎች አይተናል። እንደዚሁ አረብኛ ሰፊ ትርጉም ስለሚሰጥ የሚል ደግሞ ሁለተኛ ምክንያት ይዘናል። አላህ ስብሓነሁ ወተዓላ ቁርአን ላይ የሚጠቀመው ቃል በሌላ ቋንቋ ሲመጣ በጣም ያጥራል። ምናልባት ባለፉት ትምህርቶች ስንከታተል የነበረን ሰዎች ካለን የተለያዩ ምሳሌዎችን አይተናል። አላህ ለምሳሌ ቁርአን ላይ ግመልን ለመጥቀስ የተለያየ ቃል ተጠቅሟል። አልኢቢል የሚል ቃል አለ፣ አልዒር የሚል ቃል አለ፣ አልዒሻር የሚል ቃል አለ፣ አልቡድን፣ እንደዚሁ አልሂም የሚል ቃል አለ፣ አልሪካብ፣ አልጀመል፣ አልናቃ፣ በዒር፣ ዳሚር፣ ጂማላ፣ በሒራ፣ ሳኢባ፣ ወሲላ፣ ሓም፣ ወደ 10 ቃላት ይጠቀማል። ሁሉም አገባባቸው የራሳቸው የሆነ specific ትርጉም አለው። ነገር ግን በየትኛውም ቋንቋ ሲተረጎም ያው ግመል ብሎ ነው፣ camel ነው የሚለው። ምናልባት ሴት ከሆነች the she camel ይለዋል በእንግሊዝኛው። ከዛ በዘለለ የተለየ ትርጉም የላቸውም በሌሎች ቋንቋዎች። አረብኛ ጥልቅ ቋንቋ ስለሆነ ማለት ነው። ዛሬ የምናየው ኢንሻአላህ አላህ ስብሓነሁ ወተዓላ ቁርአን ላይ ለምሳሌ አንድ ቃል ይጠቀማል። ያ ቃል ጥልቅ ትርጉም አለው። ይህንን ባለፈው ሳምንትም አይተናል። ነገር ግን ዛሬ ትንሽ ለየት አድርገን የምናየው ያ ቃል ብዙ ትርጉም ይሰጣል እና በሌላ ቋንቋ አምጥተን እንተርጉም ካልነው ብዙ ቃላትን መደርደር ይኖርብናል። ካልሆነ ማቃረብ አንችልም። ያንን ቃል ቀረብ ያለ ትርጉም ልንሰጠው አንችልም። ለምሳሌ ሱረቱል ሁድ ላይ قال يا قوم أرأيتم إن كنت على بينة من ربي وآتاني رحمة من عنده فعميت عليكم أنلزمكموها وأنتم لها كارهون ይላል። እና ህዝቦቼ ሆይ እያለ ይናገራል ሁድ ዓለይሂ ሰላቱ ወሰላም፣ ከአላህ ስብሓነሁ ወተዓላ በሆነ ትክክለኛ በይና ላይ፣ ግልጽ የሆነ መረጃ ላይ ሆኜ፣ ከእሱም የሆነ እዝነት ማለት ያው ወሕዩ መረጃው ከእሱ የመጣልኝ ሆኖ እያለ፣ እናንተ ግን ዑምየት ዓለይኩም፣ ለእናንተ ያ ነገር ግልጽ ባይሆን፣ እናንተ እውሮች ብትሆኑ፣ ከዛ አኳያ መረዳት ባትችሉ፣ አኑልዚሙኩሙሃ ይላል። አኑልዚሙኩሙሃ ከዛች አኳያ እናስገድዳችሁ እንዴ ነው። ወአንቱም ለሃ ካሪሁን ሓለ ከውኒኩም ካሪሁን ማለት ነው። እናንተ የምትጠሉ ስትሆኑ፣ ግልጽ የሆነው መረጃ የምትጠሉ ስትሆኑ ከዛ አኳያ እናስገድዳችሁ ሆይ ነው። አኑልዚሙኩሙሃ የሚለው ቃል አድራጊውም አለ፣ ተደራጊውም አለ፣ እዛ ውስጥ ግሱም አለ በዚሁ ቃል ላይ። አኑልዚሙኩሙሃ፣ ሃ የምትለዋ ድርጊት የሚወድቅባት አካል ናት። ምናልባት መፍዑል ቢህ ታኒ ልንለው እንችላለን። ሁለተኛ ድርጊት የሚወድቅበት፣ ሌላው የመጀመሪያው ድርጊት የሚወድቅበት አካል ራሳቸው ሰዎቹ ናቸው። እና እንግሊዘኛው should we force it upon you ይላል። እንግዲህ ተመልከቱ፣ አንድ ቃል አኑልዚሙኩሙሃ የሚለውን ቃል should የሚል ቃል አለ፣ we force it upon you፣ almost ወደ ስድስት ቃል ነው የሚጠቀመው እንግሊዘኛው። አማርኛችን እንደው ትንሽ አነስ ይላል ከዚህ አኳያ። እሷን በእናንተ ላይ እናስገድዳችሁ እንዴ ብለን ዘርዘር አድርገን ልንተረጉመው እንችላለን። እሷን እናስገድዳችሁ እንዴ የሚል ነው። ያው እሷ የሚለውን ማስገባት አንችልም እኛ ግስ ውስጥ፣ አማርኛችን በዛ መልኩ አይመጣም። እንግዲህ አንድ ቃል ነው፣ አኑልዚሙኩሙሃ የሚል ቃል ነው ያለው። ይህንን ለመተርጎም ብዙ ቃላት መደርደር ይፈልጋል። ይሄ የሚያሳየው እንግዲህ ምን ያህል አንዱ ቃል ብዙ ሀሳብ ሊይዝ እንደሚችል ባንዴ ማለት ነው። ሌላው ተጨማሪ ትርጉም ማን ነው ምሳሌ አድርገን የምናየው ሱረት ዩሱፍ 23ኛው አያ ላይ እንግዲህ የንግስቱ የማን ነው የንጉሱ ሚስት ዩሱፍ ዓለይሂ ሰላምን ለነፍሷ ፈለገችው። ከዚያ አኳያ በሮቹን ሁላ ዘጋጋችና እርቃኗን ሆና هيت لك ብለዋለች። ይህንን አላህ ሲናገር وراودته التي هو في بيتها عن نفسه وغلقت الأبواب وقالت هيت لك قال معاذ الله إنه ربي أحسن مثواي إنه لا يفلح الظالمون ይላል። ያው እኔ እንደ ስድ ንባብ ነው ማነበው፣ በተጅዊድ ለመቅራት ጊዜው አይበቃንም። راودت የሚለው ቃል በቃ seduction ነው። አንድ ሰው ሌላን ሰው ጾታዊ ተራክቦ መፈለግ፣ ማባበል የሚለውን ቃል የሚያካትት ነው በአጠቃላይ። እና አንድ ይሄ راود የሚለው ቃል የተግባር የንግግር ሁላ ነገር አለው በውስጡ፣ ልናመጣው አንችልም። በእንግሊዝኛው seduce ነው የሚለው። Seduce ያው seduction ሰውን ወደ ዝሙት፣ ወደ ሐራም ነገር መገፋፋት ነው። Anyways ሐራምም ባይሆን seduce የሚለው ቃል በአጠቃላይ ተራክቦን ለመፍጠር የሚፈለግ እንቅስቃሴ ወይም የሚተገበር ወይም ደግሞ የሚባል ቃል ነው። እና ይሄንን راود በሚል ነው የሚያስቀምጠው ቁርአኑ። በእንግሊዝኛውም ሆነ በአማርኛው ቀጥታ ከዚህ ጋር fit የሚያደርግ ቃል ማግኘት ያስቸግራል። ከዛ በኋላ እሱ አልፈልግም ብሎ በሚያመልጥበት ሰዓት ሊያመልጥባቸው የሚችሉትን በሮች ሁሉ ዘጋግታለች ሴትየዋ። ይህን ለመጠቀም غلقت ነው የሚለው ቁርአኑ። أغلقت ማለት ይቻላል። غلقت أغلقت ያው ነው ትርጉሙ ስንተረጉመው ዘጋች ዘጋች ነው። ግን غلقت ግነት አለው በውስጡ። እንደገና የተደረገው ብዙ ድርጊት እንደሆነም አመላካች ነው። በአረብኛ ሰርፍ በሚባለው የግስና የስም እርባታ ትምህርት ውስጥ فعل يفعل تفعيلا በሚል ባብ የሚባዙ ግሶች አሉ። በዚህ ሚዛን የሚባዙ ግሶች አሉና ይሄም እንደዛው ነው። የዘጋቻቸው በሮች ብዙ ናቸው። أبواب በሚለውም ይገልጸዋል። ግን ደግሞ አዘጋጓ ላይ ያደረገቻቸው ነገሮች፣ የተጠቀመቻቸው ነገሮች ይኖራሉ። ከዚያ አኳያ غلقت የሚለውን ነው የሚጠቀመው። ብዙ በሮች ተዘግተዋል። ራሱ غلقت የሚለው ቃል ይነግረናል። ምክንያቱም ደጋግማ የዘጋችው ነገር አለ። እዚህም ዘግታለች፣ እዛም ዘግታለች። በአጠቃላይ ሊያልፍበት የሚችላቸውን ነገሮች ሁላ ዘግታለች። እንደገና ያ ድርጊቷ ደግሞ መጥፎ ስሜት ውስጥ ሆና ያደረገችው ነው። ይሄንን ለመግለጽ غلقت ነው የሚለው። በእንግሊዝኛው she closed the doors ነው የሚለው። በቃ close ነው የሚለው፣ ሌላ ቃል የለውም። በአማርኛውም ዘጋጋች ልንለው እንችላለን። ድርጊቱ ደጋግሞ መፈጸሙን ለማመልከት ዘጋና ዘጋጋ ይለያያል። ግን ልክ በአረብኛው ልክ ኃይል አይኖረውም። ማለት غلقت በሚለው ላይ የድርጊትም ግነት አለው በውስጡ። በሮቹ መዘጋታቸው ብቻ ሳይሆን አዘጋጉ በራሱ የተለየ ትርጉም አለው። ስለዚህ ያ የድርጊቱ አፈጻጸም በራሱ ግነትም ስለነበረውና የተዘጉትን በሮች ብዙ ስለነበሩ غلقت የሚለውን ነው የሚጠቀመው። ከዛ በኋላ هيت لك ይለዋል። يعني هيأت لك نفسي ማለት ነው። ነፍሴን አዘጋጀሁልህ ማለት ነው። እና ይሄ ቃሉ በራሱ ነፍሴን አዘጋጀሁልህ ብለን ስንተረጉም በአረብኛው هيت لك የሚለው ሁሉን ነገር በቃ ራሷን ልትሰጥ ዝግጁ መሆኗን የሚያመላክት ቃል ነው። በእንግሊዝኛው ሲተረጉመው come you ነው የሚለው። Come you ነው በቃ የሚለው። እና ዝም ብሎ ሀሳቡን ነው ሊያንጸባርቅልን የሚችለው እንጂ የእሷን conditional state አይነግረንም። የነበረችበትን ሁኔታ አይነግረንም። እና ከዛ በኋላ معاذ الله ይላል እሱ፣ በአላህ እጠበቃለሁ ይላል። إنه ربي أحسن مثواي። አሁንም እዚህ ጋር إنه ربي የሚለው ላይ إن የምትለዋን ቃል ይጠቀማል። ትናንትናም ወይም በባለፈው ፕሮግራማችን ላይም ተነጋግረናል። በደንብ አጠንክሮ ነው እየተናገረ ያለው እሱ። إن የሚለው ቃል ማጠንከሪያ توكيد ሆኖ ያገለግላል። ሀሳቡን በደንብ እያስረገጠ ነው ማለት ወደ አላህ በጣም መጠጋቱን ለማመልከት ነው። إنه ربي፣ إنه የሚለው ቃል ቢወጣና ربي أحسن مثواي ቢል ትርጉሙ ይሰጣል። አሁን በአማርኛም በእንግሊዝኛም በዚህ መልኩ ነው የተረጎመው። إنه ን ብናስወጣውም إنه ቢኖርም የእንግሊዝኛውም የአማርኛውም ትርጉም ራሱ ربي أحسن مثواي የሚለውንና إنه ربي أحسن مثواي የሚለውን እኩል አድርጎ ነው የሚተረጉመው። ምክንያቱም إن የሚለውን መተርጎም አይቻልም፣ መተርጎም አይቻልም። እና he said, "I seek the refuge of Allah, indeed he is my master" ይላል። በቃ إن የምትለዋ የለችም። በአማርኛችንም ብንወስድ ሊተረጉሙት አይችሉም። إن የሚባለው ሊተረጎም አይችልም። ስለዚህ በዚህ መልኩ ቁርአን አንዱ ቃል ብዙ ሀሳብ የማንጸባረቅ ችሎታ አለው። ከዚህ ጋር ተጨማሪ የምናየው وأشربوا في قلوبهم العجل የሚል ቃል አለ ሱረቱል በቀራ ላይ። ይሄ 93ኛው አያ ላይ ያለ ነው። ሱረቱል በቀራ ላይ وأشربوا في قلوبهم العجل ይላል። እነዚህ የሙሳ ዓለይሂ ሰላም ሰዎች ጥጃን ማምለክ ጀምረው ነበርና በልቦቻቸው ውስጥ የጥጃ ፍቅር፣ የጥጃን ማምለክ ፍቅር ተጠጡ ይላል። እና أشربوا በሚለውም ውስጥ ሁለት ነገር ነው የሚነግረን። አንደኛ ልቦቻቸው ውስጥ ያ ነገር ገብቶ መቀመጡን ነው። ሁለተኛ ደግሞ ሙሳ ዓለይሂ ሰላም ከተመለሰ በኋላ ጥጃውን አቃጥሎ አመዱን በትኖት ጠጡ ተብለዋል። ከውሃ ላይ በትኖት ጠጡ ተብለዋል። ከዛ ላይ የጠጡ አሉ። ያንንም ለማመልከት ነው አንዷን ቃል የሚጠቀመው وأشربوا في قلوبهم العجل የሚለው። በጣም ይወዱ ስለነበረ ጥጃውን ከአመድ ሆኖ ከተበተነም በኋላ የጠጡ ሰዎች ነበሩ ከነሱ ውስጥ። እና ኢንሻአላህ በዚህ መልኩ ቁርአን በሰፊው ከሌሎች ቋንቋዎች ጥልቅ ሀሳብ እንዳለው መረዳት ይቻላል። በሚቀጥለው ሌላ ሀሳብ ይዘን እንመጣለን። وصلى الله وسلم على نبينا محمد وعلى آله وصحبه وسلم። والسلام عليكم ورحمة الله وبركاته።